ዶክተር አሸናፊ እርዳው እባላለሁ። በራስ ደስታ ዳምጠው ሆስፒታል የቀዶ ሕክምና ስፔሻሊስት ነኝ። ክንታሮት በሽታ አመጣጡ አጋላጭ የምንላቸው ወይ ደግሞ ሰዎችን ለዚህ ህመም የሚያጋልጡ ነገሮች አሉ። Normally እነዚህ hemorrhoid የምንላቸው በሰውነታችን በመቀመጫ አካባቢ ያሉ የደም ስር ናቸው። ደም መላሽ የሆኑት ደምን ወደ ሰውነት የሚመልሱ፣ ወደ ልብ ከሚመልሱ ደም ስሮች ናቸው። እነሱ በተለያየ ምክንያቶች ሲያብጡ የሚከሰት ህመም ነው hemorrhoid የምንለው። ለዚህ የሚያጋልጡ ብዙ ምክንያቶች አሉ። የሰውነት መጨመር፣ የሆድ ድርቀት፣ ብዙ ጊዜ ሰዎችን ለማማጥ የሚያስገድዱ የሽንት ቱቦ ላይ መዘጋት ያለባቸው፣ የቆየ ሳል ያለባቸው ሰዎች፣ ከስራም አንጻር ብዙ ጊዜ ሞቃት አካባቢ የሚሰሩ ሰዎች ላይ ይሄ ነገር ሊከሰት ይችላል እና በይበልጥ ሰውነትን ለማማጥ የሚያስገድዱ ነገሮች ባሉበት ሁሉ ይሄ hemorrhoid የምንለው ነገር ሊከሰት ይችላል። Hemorrhoid የተለያየ ደረጃ አለው። አከፋፈሉም በተለያየ ነው። የውስጥና የውጭ የምንላቸው አሉ። ሐኪም አይቶ እነዚህን ነገሮች ለይቶ ደረጃውንም አውቆ ሕክምናው በዛ ላይ የተመሰረተ መሆን ይችላል ማለት ነው። በመድኃኒት ብቻና የአኗኗር ዘይቤን በመለወጥ የሚታከሙ ነገሮች አሉ። ከዛ ደግሞ ደረጃቸው ከፍ ባለ ቁጥር የቀዶ ሕክምና የሚያስፈልግበት ደረጃ አለና ይሄንን ለማከም ሕክምናውንም ለመወሰን ይሄንን ደረጃውን ማወቅ ያስፈልጋል ማለት ነው። አንድ ሰው የ hemorrhoid ወይ ደግሞ ለዛ ምልክቶች ካሉበት፣ ሰገራ ሲቀመጡ መድማት፣ እዛ አካባቢ ህመም መሰማት፣ ያበጡ ነገሮች መቀመጫ አካባቢ በሚኖርበት ጊዜ ይሄ የእሱ አመልካች ሊሆኑ ስለሚችሉ ሐኪም ቤት ሄዶ ታይቶ ደረጃውም ታውቆ የሚያስፈልገውን ሕክምናና ቅድም እንዳልኩት ደግሞ ተጨማሪ የህይወት ዘይቤን በመለወጥ መከላከል የሚቻል ነገር ስለሆነ ያንን ነገር ከሐኪም ጋር ተማክሮ ማድረግ ይቻላል።